كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር።
والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين، أما بعد. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ የዚህን ተፍሲር ምስሉንም ሆነ ድምጹን የምትከታተሉ ሁሉ ዛሬ የምንነሳው ከሱረቱል በቀራ ስንተኛ ነው? ከ75ኛው አንቀጽ ላይ ተነስተን የሚቀጥሉትን እናያለን ኢንሻአላህ። አሁንም ስለ በኒ እስራኤሎች የተለያዩ ክስተቶች የተለያዩ አጋጣሚዎቻቸው ላይ የነበረውን ታሪክ የሚያነሱ የቁርአን አያቶችን ነው የምናየው። አፈተጥመዑን አን ዩእሚኑ ለኩም አፈተጥመዑን አን ዩእሚኑ ለኩም ወቀድ ካነ ፈሪቁ ሚንሁም يسمعون كلام الله ثم يحرفونه من بعد ما عقلوه وهم يعلمون. الهمزة للاستنكار ለመቃወም ለማውገዝ ነው ይባላል። ይሄ همزة الاستفهام همزة استفهام إنكاري ይባላል። አፈተጥመዑን ተስፋ ታደርጋላችሁን? አፈተጥመዑን ጠመዕ ማለት መከጀል፣ ትከጅላላችሁ፣ ተስፋላችሁ። አዩእሚኑ ለኩም ለእናንተ ሊያምኑላችሁ እናንተ የምትሏቸውን እውነት ነው ብለው ሊቀበሉላችሁ ተስፋ ይኖራችኋልን? እነማን? አፈተጥመዑን ሙኻጠቡ ለሙስሊሞቹ ነው። አዩሃ አልሙእሚኑን እንደማለት ነው። ሙእሚኖች ሆይ አተጥመዑን ተስፋ ታደርጋላችሁ? ይህን ሁሉ ካደረጉ በኋላ እንዲህ ያሉ ሰዎች መሆናቸውን ከሰማችሁ በኋላ እንግዲህ ብዙ ክስተቶችን አሳይቶናል። እነዚህን ካወቃችሁ በኋላ አተጥመዑን አን ዩእሚኑ ለኩም እናንተ የምትሉትን እምነት ተቀብለው እስላምን ተቀብለው ይቀጥላሉ ብላችሁ ታምናላችሁን? ተስፋላችሁ አሁንም? وقد كان فريق منهم يسمعون كلام الله ثم يحرفونه من بعد ما عقلوه وهم يعلمون. وقد كان فريق منهم ከነሱ መካከል በትክክል የነበረ ሲሆን የሆነ ቡድን የነበረ ሲሆን يسمعون كلام الله የአላህን ቃል የሚሰሙ የአላህ ቃል የሚሰማ ነው። كلام الله የአላህ ቃል هو القرآن وهو التوراة وهو الإنجيل وهو الزبور. የአላህ ቃል ማለት እነዚህ ከሰማይ የወረዱ መጽሐፍቶች በሙሉ ከላም አላህ ይባላሉ። يسمعون كلام الله ይሰሙና የአላህን ቃል ثم يحرفونه ከዚያ ይቀይሩታል። يحرفونه ይለውጡታል። ثم يحرفونه من بعد ما عقلوه ሳያውቁት እንኳን አይደለም ካወቁት በኋላ ከተረዱት በኋላ ثم يحرفونه من بعد ما عقلوه وهم يعلمون ይሄ ተግባራቸው መጥፎ መሆኑን እያወቁና እየተረዱ። وإذا لقوا الذين آمنوا እነዚያ ያመኑትን ሰዎች በሚያገኙበት ጊዜ ከነሱ ጋር በሚገናኙበት ጊዜ ቃሉ ይላሉ አመና እናንተ ባመናችሁበት አምነናል ይላሉ። ወኢዛ ኸላ بعضهم ኢላ بعض አንዱ ከሌላው ጋራ ለብቻቸው ሲሆኑ ወኢዛ ኸላ بعضهم ኢላ بعض አንዱ ሌላ ጋራ ሲገናኝ ለብቻው ሲሆን وإذا خلا بعضهم إلى بعض قالوا أتحدثونهم بما فتح الله عليكم بما فتح الله عليكم الله ለእናንተ በከፈተላችሁ አላህ ለእናንተ የከፈታችሁልህን ነገር ታወራላችሁን? ነግራችሁ ሚስጥር ታወጣላችሁ? ሊዩሓጁኩም به عند ربكم በዚህ በነገራችሁት አሁን በነገራችኋቸው ተነስታችሁ ከፈጣሪያችሁ ዘንድ ከአላህ ዘንዳ በሱ ሊከራከሯችሁ እንዲህ ብላችሁን የለም እንዴ እንዲህ የሚል ሚስጥር ነግራችሁን የለም እንዴ እያሉ እንዲከራከሯችሁ ሚስጥራችሁን ትናገራላችሁ። وتحديثهم إخبار المؤمنين يعني بتحديثهم إخبار المؤمنين بالنعوت التي في التوراة ተውራት ውስጥ ባሉ መገለጫዎች የነገራቸውን የሚያወሩትን ነው። ليحاجوكم عند ربكم ሊከራከራችሁ يقولون لهم لا تخبروا المؤمنين بما خصكم الله به من العلم حتى لا يحتجوا عليكم به فيغلبوكم وتقوم الحجة عليكم فيعذبكم الله. እንግዲህ በራሳቸው ሲገናኙ وإذا لقوا الذين قالوا وإذا لقوا الذين آمنوا قالوا آمنا وإذا خلا بعضهم إلى بعض አንዱ ከሌላው ጋር ሲሆን ለብቻቸው ሲሆኑ قالوا أتحدثونهم አንዱ ለሌላው ይላል أتحدثونهم ለሙስሊሞች ትናገራላችሁን? በምን بما فتح الله عليكم አላህ ለእናንተ የከፈተላችሁን አላህ ያሳወቃችሁን ለነሱ ለምን ትናገራላችሁ? አዎ እኛ መጽሐፍ ውስጥ እኮ ስለሚቀጥለው ስለመጨረሻው ነብይ ስለራሱም እንዲህ ተብሏል፣ ስለ ህዝቦቹም እንዲህ ተብሏል እያላችሁ ትናገራላችሁ። ከዕለታት አንድ ቀን እኮ ሲጣሉ ወይም አናምንም ስትሉ እንዴ እናንተው ነግራችሁን የለ እንዴ የኛ ባህሪ የኛ ተግባር የኛ ነብይ ባህሪ እናንተ መጽሐፍ ውስጥ እንዳለ ነግራችሁን የለም ወይ ይሉ የለ። እንግዲህ እንደብቅ ነው ነገሩ። ሐቁን ስንደብቅ ተመካክረን ነው፣ እንዳታጋልጡን እንዳታዋርዱን ለሰው ነግራችሁ ይላሉ ማለት ነው። አፈላ ተዕቅሉን አእምሯችሁ አይሰራም እንዴ? እንዲህ የሚያዋርድና ለራሳችሁ መምቻ የሚሆን ዱላ በእጃችሁ አንስታችሁ የምትሰጡ ለነሱ ይላሉ። ሱብሃንአላህ። አወላ ያዕለሙን እንዲህ የሚሉ ሰዎች አያውቁምን? አወላ ያዕለሙን አይረዱምን? አነ አላህ አላህ يعلم ما يسرون وما يعلنون ይፋ የሚያወጡትንም ሆነ ሚስጥር ያደረጉትን ነገር ሁሉ የሚያቅ መሆኑን አላወቁምን ይላል። አወላ يعلمون أن الله يعلم ما يسرون وما يعلنون ይህንን ተንኮል የሚመክሩት እንዴት ትናገራላችሁ ለምን ትናገራላችሁ የሚሉ ሰዎች አላህ Subhanahu Wa Ta'ala በውስጥ የሚይዙትን የደበቁትንም ይፋ ያወጣችሁትንም የሚያውቅባቸው መሆኑን አያውቁም ወይ? የደበቁት ነገር አለ ከስተጀርባው ምን ለማለት እንደፈለጉ በይፋ እየተናገሩት ያሉትም ማለት በራሳቸው አሁን እነሱ ለብቻቸው ሁለት የአይሁዶች ተገናኝተው ሲያወሩ ሌላ ሰው የሚሰማቸው አይመስላቸውም። የአይሁዳ ቡድን ማህበር ውስጥ አንድ ላይ ቁጭ ብለው ሲያወሩ ሌላ የሚሰማባቸው እንደሌለ ነው የሚጠብቁትና አወላ يعلمون أن الله يعلم ما يسرون وما يعلنون ومنهم ከነሱ መካከል ኡሚዩን ደንቆሮዎች አሉ። لا يعلمون الكتاب መጽሐፍ ምንም የማያውቁ መጽሐፍ ከመጽሐፍ ምንም የማያውቁ ኢላ አማኒ በምኞት እንጂ ኢላ አማኒ ማንበብ እንጂ አማኒ ማለት ما يتمناه المرء የሚመኘው ለማለት ወይ አማኒ ማለት ማንበብ ለሁለቱም አንዱ ምን ማለት ነው? እንደው ዓሊም ቢሆኑ ደስ ይላቸው ነበር ግን አልተሳካላቸውም። ከማሰብ ከመመኘት በስተቀር ሌላ ምን አላቸው ምን ያውቃሉ ለማለት ወይም ደግሞ ማንበብ ነው እንጂ ቃሉን ማነብነብ ነው እንጂ መልእክቱን አይረዱም አያውቁም ለማለት።
ብዙዎቹ በኢስላምም እንዲህ ያሉ ሰዎች አሉ። ስለ ኢስላም በጣም ማወቅ ይፈልጋሉ፣ ይመኛሉ፣ ይጥራሉ። እንዲያው ሁል ጊዜ እውቀት የነሱ ባለቤት የነሱ ንብረት ቢሆን ይፈልጋሉ፣ ግን አይማሩ። አንዳንዶቹ ደግሞ ማንበብ ብቻ ይመስላቸዋል ማወቅ ማለት። ስለዚህ ቁርአን እያዩ ማንበብ ከቻሉ ከዚያም የበለጠ ከሐፈዙ ያለሱ ዓሊም የለም። መልእክቱ ማሐፈዝህም ሆነ ማንበብህ ጭንቅላትህን እንዲመክርህ ነው፣ እንዲጠርብህ ነው የተፈለገው እንጂ በፍጹም የእንትን ዓላማ አይደለም። የማንበብ ሱስ አይደለም ሊይዝህ የሚገባው፣ የመረዳት ሱስ ነው። አማኒ ጀምዑ ኡምኒየትን وهي إما ما يتمناه المرء في نفسه من شيء يريد الحصول عليه، وإما القراءة من تمنى الكتاب إذا قرأه. يقال تمنى الرجل الكتاب بمعنى قرأه. ومنهم أميون لا يعلمون الكتاب إلا أماني وإن هم إلا يظنون. الناس تጠራጣሪዎች እንጂ ምንም አይደሉም ማለት። መሀይም ማለት ኡሚይ ማለት የሚያነብም ኡሚይ ይባላል ማለቱ ነው። የሚያነብ ሰው ኡሚይ ይባላል። ሼክ አቡበክር አልጀዛኢሪ ኪታባቸው ላይ መጨረሻው አስተምህሮት ላይ ምን ይላሉ? ما كل من يقرأ الكتاب يفهم معانيه አሉ። መጽሐፍን ያነበበ ሁሉ ሁሉም የሚረዳው እንዳይመስልህ። فضلا عن معرفة حكمه وأسراره እንኳንስ ጥበቡንና ከጀርባው ምን መልእክት እንዳለው ወርቁን ሊረዳው አይደለም፣ ቃል በቃል እንኳን አንብቦ ሁሉም ያነበበውን ሁሉ ይረዳል ማለት እንዳይመስልህ። እንደዚህ ነው አይደል? ነው ያነበበ ሁሉ ይረዳል። ካነበበ ምን ቀረው? ይቀጥላል አይደለም? ለመረዳት ካነበበ ከማንበብ በተጨማሪ ምን ያስፈልገዋል? ማዕናው ይከብደዋል። ማንበብና ማዕናው መረዳት የተለየ ነው። እኛ ሀገር ብዙ ሰው ከሙስሊሙ ቁርአን የሚያነብ ስንት percent ይመስላችኋል? ስንት ትገምታላችሁ? ቁርአን የቀራ እኮ ነው ለፍዙን 50% ግማሹ
የቀረው
80% 20% ነው ቁርአን ያልቀራው። لا እኔ እሱን አይደል የፈለኩት። ቁርአን ለፍዙን እንደው ለሰደቃ ቢጠራ የሰደቃ ጁዝ ብናካፍለው መቅራት የሚችል
እኛ አካባቢ መቼም 10% ማግኘት
የት ነህ አንተ? አሃ እናንተ ሰፈር ካልተቀራ ታዲያ የት ነው? እኛ ጋር ነው ታዲያ።
80%ማ ጠቅላላ የኢትዮጵያ ሙስሊም ቁርአን ያውቃል ማለት ይቻላል። በጣም ብዙ ነው።
ስንት ይሆናል? 50%
ቢሆን ነው
80% ቀርቷል ቁርአን ለፍዙን። እርግጠኛ ነህ? የት ቤት የት ነው አንተ? እስቲ ሰፈርህን ንገረኝ፣ ሰፈር ንገረኝ። አላሁ አክበር። እናንተ ጋማ 10% ማየት ተቀራ። ምናልባት ወሎና ሐረር አካባቢ 20% ቁርአን ቀርቶ ይሆናል ሰው 20% ወሎና ሐረር፣ ያውም የተወሰኑ ወሎ ስል ቦረና ዳሩን ምናምኑን አይመለከትም። እዚህ መሃል ያለው እንደው ይሄ ፈስሉን ፈስሉን እያለ ውሃው ይሄዳል እያልን የምናወራለት የነበረው ቃሎ ወረህመኖ ወረባቦ ምናምኑ 20%። በኢትዮጵያ በአጠቃላይማ 5% ተቀርቶ ከሆነ ትልቅ ነገር ነው። እስቲ ወንድሞቻችሁን ዞር ብላችሁ ዝም ብላችሁ አስታውሷቸው። ያጎት ልጆች፣ ያክስት ልጆች ምናምን ስንታችሁ ቀርታችኋል? እንዴ አንዳንድ ጊዜ እኮ ለስለት ቁርአን ያኸተመ እኮ ቤቱ ከተገኘ ኧረ እኛ ቀላል መሰለህ ቁርአን ያኸተመ አለ መሃላችን ነው እኮ የሚባለው። ዶሮ አራጅ አልጠፋም እንዴ ሀገራችን? እኔ በእኔ እድሜ እኮ ነው ዶሮ አራጅ እየተፈለገ ሁለት ቀን እየተጠበቀ ያርድ የነበረው። ሰላተል ጀናዛ ለማሰገድ ሰላጃ የለም የሚቆይበት፣ ጀናዛው ዝም ብሎ አይቀበር፣ የሚሰግድ እየጠፋ ስንት መከራ ነበር የሚደረገው።
አልሙሂም እንበል እሺ 10% ቁርአን ቀርቷል እንበል፣ ደስ ይበላችሁ። ዝም ብሎ የግምት ስጦታ አይደል፣ እንዳይከፋችሁ። 50% ያላችሁትም እንዳይከፋችሁ። 10% 10% ማለት ስንት መሰላችሁ? የኢትዮጵያ ሙስሊም 50 ሚሊዮን ቢሆን 5 ሚሊዮን ቁርአን ቀርቷል ማለት ነው። ያ ሰላም፣ 5 ሚሊዮን፣ 5 ሚሊዮን። ከ5 ሚሊዮኑ ማዕናው የሚገባውስ ማን ነው? መልእክቱን የተረዳው ይሄን ቁርአን እንዲህ ሲል ይሄን ነው እያለኝ ነው የሚለው ስንት ይሆናል? 1%፣ 1%። ሱብሃንአላህ፣ ማ ኩሉ መን የቅራ ቁርአን፣ መጽሐፍን ያነበበ ሁሉ ይሄን ያንዶለዶለውን ሁሉ ምንድነው የሚለው ቢለው አንተ ትናገራለህ የሚሰማ የለም ነው የሚለው። ከዚህ ያለፈ የሚያውቀው ነገር የለም። ለዚህ ነው ከአይሁዶችም ያነበቡ ሁሉ ያውቃሉ አይምሰላችሁ ነው የሚለው አላህ። ومنهم أميون لا يعلمون الكتاب إلا أماني وإن هم إلا يظنون። እውነትን ላለመቀበል አደገኛው ትውልድ የሚባለው አደገኛው ህዝብ በዘር ሲወርድ ሲዋረድ የመጣው ከተባለ አይሁዳ ነው። በቃ ተዋሲ እያደረጉ አባቶች ለልጆች ክፋት እያስተማሩ፣ ልጆች ለልጅ ልጆች ክፋት እያስተማሩ እውነትን እንዳይቀበሉ መረታት መስሏቸው፣ ማፈር መስሏቸው፣ እስላምን እውነትን መቀበል መሸነፍ መስሏቸው እስካሁን ድረስ እየሞገቱ ያሉ የእውነት ጸር አይሁዶች ናቸው። ቁርአን ነው ያለው። ይኸው ለተጅደና አሸደ الناس እንደዚያው ነው። አፈተጥመዑና ዩሚኑ ለኩም ወቀድ ካነ ፈሪቁ ሚንሁም የስመዑን ከላም አላህ፣ የአላህን ቃል ሰምተው ተረድተው ثم يحرفونه من بعد ما عقلوه አውቀውት ነው ደግሞ የሚለውጡት وهم يعلمون። وإذا لقوا الذين آمنوا قالوا آمنا وإذا خلا بعضهم إلى بعض ለምን ታምናላችሁ? ለምን እውነት ትናገራላችሁ ለሰዎች? أتحدثونهم بما فتح الله عليكم ليحاجوكم عند ربكم فويل للذين يكتبون الكتاب እኛ መጽሐፍን በእጃቸው ይጽፉና ثم يقولون هذا من عند الله ይህ ከአላህ የመጣ ነው የሚሉ ሰዎች ወዮላቸው። ይህንን የሚሉት ሊየሽተሩ به ثمنا قليلا ትንሽን ነገር ሊገዙ፣ ثمنا مثمنا የሚገዛ ነገር፣ ثمن ዋጋ፣ ትንሽን ዋጋ ፈልገው ዱንያን አስበው ለማለት ነው። الثمن القليل በመባል የተፈለገው እዚህ ላይ ምን ማለት ነው? اشتروا به ثمنا قليلا، يشتروا به ثمنا قليلا، ليشتروا به ثمنا قليلا أي دنيا حقيرة ይችን ወራዳዋን ዱንያዋን ሊለውጡ ማለት ነው። فويل لهم مما كتبت أيديهم وويل لهم مما يكسبون እጃቸው ከጻፏቸውም ወዮላቸው ከሚሰሩትም ወንጀል ወዮላቸው። ويل كلمة تقال لمن وقع في هلكة أو عذاب አይድላቸው እንደማለት ነው። الكتاب ما يكتبه علماء اليهود من أباطيل وينسبونه إلى الله تعالى ليتوصلوا به إلى أغراض دنيئة من متاع الدنيا القليل. من عند الله ማለት ለማያውቁ ሰዎች ይሄ ከአላህ ነው የመጣ ሲባሉ በሙሳ ላይ የወረደ በዒሳ ላይ የወረደ እያሉ እየለጣጠፉ ውስጡ ላይ እየጨማመሩ ይሄ ከአላህ የመጣ ነው። አሁን ያለው መጽሐፍን የሚቀበሉ ሰዎች ወዮላቸው ማለት ነው። አሁን ያለው መሬት ላይ ያለው ኦሪት ተብሎ ኦሪት ዘፍጥረትም ኦሪት ምናምን ኦሪት ምናምን እየተባለውን ማለት ነው። ሙሉ ስህተት አይደለም። ሁላችሁም ልታውቁት የሚገባችሁ እዚያ ውስጥ ያለው ሁሉ በሙሉ ስህተት አይደለም። እውነት ይኖረዋል አለውም። ነቢይም እንደዚህ ብለዋል አለይሂ ሰላቱ ወሰላም። ሐታ አሁንም ከሳቸው በኋላ ብዙ ተለውጧል አይደል? ምንም ቢለወጥ ውስጡ የሆነ ነገር ይኖረዋል። ግን የትኛው ነው ትክክለኛው የትኛው ነው ስህተቱ ታውቃለህ አንተ? ስለዚህ በኒ እስራኤሎች ስለ አንድ ነገር ሲነግሯችሁ ላትሰድቁሁም ወላ ትከذቡሁም ያሏችሁን እንዳትቀበሉ አሜን ብላችሁ ውሸታችሁን ነው ይሄ ዝም ብሎ ቅጥፈት ነው ብላችሁም ሁሉንም አታስተባብሉ። እና ታዲያ ምን ይባል እነሱ ጋር ክርክር ሲከራከሩ? ቁሉ አመና ቢለዚ ኡንዚለ ኢለይና ወኡንዚለ ኢለይኩም ወደ እናንተ ነብይም ወደ ሙሳ ወደ ዒሳ በወረደውም ወደኛ ነብይ ወሙሐመድም አለይሂ ሰላቱ ወሰላም በወረደውም አምነናል በሉ። አየህ እስልም እንዴት ጥንቃቄ እንደሚያደርግ እልህ ይዞ ተው የምን ተውራት ነው እባክህ ዝም በል የምን ወንጌል ነው እያልክ እየወረወርክ ዝም ብለህ ሁሉንም አታጣጥል። እዚያ ውስጥ ያለውን ደግሞ አሚን ብለህ እያልክ ካቦርቴን ይዘህና ብሎ ሲል ታየዋለህ። ሉጥ ከሚስቱ ጋራ ከልጆቹ ጋራ ተኛ ሲልህ ታገኘዋለህ። لا تصدقوهم ولا تكذبوهم. فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا فويل لهم مما كتبت أيديهم وويل لهم مما يكسبون. وقالوا አይሁዶች አሉ፣ አይሁዶች የሆነ ነገር ተናገሩ። ምን አሉ? ለን ተመሰነ النار إلا أياما معدودة፣ እሳት አትነካንም የተወሰኑ ቀናቶችን እንጂ፣ ለተወሰኑ ቀናት እንጂ እሳት እኛን ፈጽሞ አይነካንም። ያች እነዚያ ያጠፋንባቸው ቀኖች አሉ። ያን ዒጅሉን የተገዛንበትን ሙሳ አለይሂ ሰላም መጽሐፍ ሊያመጡ በሄዱበት ጊዜ ዒጅል ተገዝተናል። ያቺ ስህተታችንን ያችን ቀናት እነዚያን ቀኖች ያህል ነው የምንቀጣው አሉ። እሳት የሚነካን ያን ቀን ነው አሉ። ስንት ቀን ነበረ? 7 ቀን። 7 days የሚባሉ ቀኖች እንትኑ አምልኮ እንትን ሃይማኖት ያላቸው ሰዎች አሉ። አዲስ አበባ እንኳን አሉ። ሰባት ቀን አምላኪዎች፣ የሰባት ቀን አምላኪዎች ተብሎ ለን ተመሰነ النار إلا أياما معدودة. قل በላቸው أتخذتم عند الله عهدا፣ 7 ቀን እንጂ ወይ የተወሰነ ቀን እንጂ 30 ቀን እንጂ 40 ቀን እንጂ ሌላ ቀን አልቀጣችሁም ብሎ ከአላህ ቃል ኪዳን የወሰዳችሁት ነገር አላችሁ? ቃል አላችሁ? ይሄ አም ተቁሉነ ዐለ አላህ ማ ላ ተዕለሙን፣ ወይስ በአላህ ላይ የማታውቁትን ነገር ነው የምትቀጥፉት? በላ እንዴት አትገቡም? ትገባ እንዴት አይነካችሁም? ይነካችኋል እንጂ እንዴታ እንደማለት ነው።
الله وعده.
قل أتخذتم عند الله عهدا فلن يخلف الله عهده. نعم አላህ ከአላህ ዘንዳ ቃል ኪዳን ይዛችሁ አላህ Subhanahu Wa Ta'ala ቃሉን ስለማያፈርስ ነው እንዲህ የምትሉት። ከገባላችሁ ቃላችሁን አያፈርስም። አም ተቁሉነ ዐለ አላህ ማ ላ ተዕለሙን። በላ እንዴት አይሆንም? እንዴት አይነካችሁም? ይነካችኋል እንጂ። መን ከሰበ ሰይአተን መጥፎ ነገር የሰራ፣ መን ዐሚለ ሰይአተን መጥፎ ተግባር ያደረገ፣ ሰይአ الكفر على والكذب على الله سيئات وأحاطت به خطيئته ወንጀሎቹ ያካበቡት፣ ወንጀሎቹ ዙሪያውን ያጣበቡት፣ ትንሽ አይደለም በጣም ብዙ ሰርቶ ዙሪያውን የከበቡት የበዛበት ወንጀሎች የበዙበት፣ فأولئك أصحاب النار هم فيها خالدون እነሱ እሳት ውስጥ ለዝንተ ዓለም የሚዘወትሩ ሲሆኑ እሳት ውስጥ የሚማቀቁ ማለት እነሱ ናቸው። እነማን? ኩሉ መን ከሰበ ሰይአተን። ስለዚህ እናንተ ሰይአ ካደረጉ ሰዎች ከሆናችሁ ስቃዩ አይለቃችሁም፣ ቅጣቱ አያልፋችሁም ማለት ነው። መን ከሰበ ሰይአተን ወአሓጠት به خطيئته። ኸጢአና ذنوب፣ ኸጣያና ذنوብ ሰጊርና ከቢር አድርጎ ለመለየት የሚሞክሩ ሰዎች ነበሩ። ኸጢአ ለትላልቁም ለትንሹም ነው። ሰይአትና ذنوብ ለትላልቅና ለትንሽ ተብሎ ሊቆጠር ይችላል። እዚህ ሰይአትን አሁን ኩፍርም ሊሆን ይችላል። ስለዚህ እንዳመጣጡ ሊሆን ይችላል ማለት ነው እንጂ ሁሉም ለአንድ ቦታ አንድ አይነት ትርጉም እንደሚሰጠው በሁሉም አንድ አይነት ይሆናል ብሎ ማሰብ አይሆንም። ينكر عليهم بتبجحهم الفارغ ዝም ብሎ ባዶ የባዶ ፉገራቸውን የባዶ ፉከራቸውን አላህ Subhanahu Wa Ta'ala ይቃወማቸዋል። بأنهم لا يعذبون بالنار مهما كانت ذنوبهم ما داموا على ملة اليهود إلا 40 يوما ثم يخرجون. የአይሁድ መንገድን እስከያዙ ድረስ የተወሰኑ ቀኖችን ተቀጥተው 40 ቀን ተቀጥተው ከዚያ በኋላ ከእሳት ይወጣሉ የሚለውን አባባላቸውን ያወግዛቸዋል አላህ። جائز أن يتم هذا لو كان هناك عهد من الله تعالى قطعه لهم به.
ይሄ አላህ ብሏቸው ቢሆን ኑሮ ከአላህ የመጣላቸው ቃል ኪዳን ቢሆን ኑሮ ምንም አልነበረም። ግን ወአይነ العهد የት አለ? إنما هو ادعاء كاذب فقط። ይሄ ውሸት ነው፣ ባዶ የሆነ ቅጥፈት ነው፣ መነሻ የሌለው። ثم يقرر العليم الحكيم سبحانه وتعالى حكمه في مصير الإنسان بدخول النار أو الجنة። ከዚያ አላህ Subhanahu Wa Ta'ala ምን ይላል? ከእሳት መውጣትና ከእሳት ነፃ መሆንና ወደ እሳት መግባት በሚቀጥለው መመሪያ መሰረት ነው። بلى من كسب سيئات وأحاطت به خطيئته فأولئك أصحاب النار هم فيها خالدون። ከዚህ ነፃ የሆነ ሰው የጀነት ሊሆን እንደሚችል፣ أما من أحاطت خطيئته لن تمسنا النار إلا أياما معدودة ማለት አይችልም ብሎ በግልጽ ይነግረናል አላህ። የማያውቁትን ፈትዋ መስጠት ክልክል መሆኑን ይሄ ቁርአን ያስተምራል። ምን ላይ ነው እሱን የሚያሳየው ነገር? የማታውቁት ላይ ፈትዋ አትበሉ የሚል ነገር አለ። ሰው ስለ አንድ ወሬ እንኳን የማያውቀውን ቢናገር እንስቅበታለን አይደል? ሱብሃንአላህ፣ ስለ አላህ ቢናገር ታዲያ የማያውቀውን ነገር ምን የሚለው ነው?
على الله ما لا
ፈትዋው ምን ብለዋል? ፈትዋ እዚህ ፈትዋ ብለዋል። እዚህ ሳያውቁ በማያውቁት ነገር ምን የሚል ፈትዋ ነው?
لا
ፈትዋው አያመ ማዕዱዳ ነው እንዴ? ዋናው ታርጌቱ ምንድነው? የሰጡት ፈትዋ እንዲህ ነው እውነታው ብሎ የተናገሩት ነገር አለ። ምንድነው እሱ? لن تمسنا النار፣ لن تمسنا النار፣ እሳት በፍጹም አይነካንም። ታውቃላችሁ أتخذتم عند الله عهدا فلن يخلف الله عهده أم تقولون على الله ما لا تعلمون። ፈትዋ ካለ ዕልም ፈትዋ መባል ክልክል ነው። በዘርም ሆነ በአያት በቅማንት የሚመጡ መፎካከሪያ ወይም መመኪያ ዋጋ እንደሌላቸውም ይሄ ቁርአን በግልጽ አውግዟል ይላል። እንደሱ የሚላለ የት አለ? ስለ ዘር ያወራው ነገር አለ እዚህ? ስለ አያት ስለ ቅማንት የተናገረው ነገር አለ? እነዚህ ሰዎች አፈተጥመዑነ አን ዩሚኑ ለኩም ወቀድ ካነ ፈሪቁ ሚንሁም የስመዑነ ከላም አላህ የተባሉ ሰዎች እኮ በአይሁዳነታቸው ነው የሚመኩት። فويل الذين يكتبون الكتاب بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا። ይሄ አይሁዳነታችን ብቻ ያዋጣናል፣ አንድ ስህተት ስለተሳሳትን ያቺ ናት ልታስቀጣን የምትችለው እንጂ ሌላው በአይሁዳነታችን እንድናለን ብለው ያምኑ ስለነበረ ነው እኮ የሚለው ይሄን ቃል የተናገሩት። ወንጀል ትልቅም ቢሆን ትንሽም ቢሆን አደገኛ መሆኑን ወንጀል ትንሽ ናት ይቺ ምን ትጎዳለች ብለህ አትተው። የማዕሲያና የሰገራ ትንሽ የለውም፣ ሁሉም አስቀያሚ ነው። ይሄ እንኳን ውሃ ያጥበዋል። ነገር ግን ማዕሲያ መግፊራው ካልመጣ የአላህ Subhanahu Wa Ta'ala በእስትግፋር ራስክን ካላጸዳህ ቆሸ ነው የምትቀረው። من بلى من كسب سيئات وحاطت به خطيئته فأولئك أصحاب النار هم فيها خالدون. والذين آمنوا وعملوا الصالحات እነዚያ በትክክል በአላህ አምነው መልካም ስራዎችን የተገበሩ ሁሉ ኡላኢከ አስሓቡል ጀነት ሁም ፊሃ ኻሊዱን በእሷ ውስጥ ለዘላለም የሚዘወትሩ ሲሆኑ በጀነት ውስጥ ይዘወትራሉ። ለን ተመሰነ النار ኢላ አያመን ማዕዱዳ ከዚያ በኋላ እንገባለን የሚባል አያስከድም። የሚያስከደው الذين آمنوا وعملوا الصالحات ወደ ጀነት የምትሄዱ ለመሆን እርግጠኛ መሆን ከፈለጋችሁ በአላህ በትክክል አምናችሁ መልካም ስራ ሰራችሁ የሆነ እንደሆነ ኡላኢከ አስሓቡል ጀነት ሁም ፊሃ ኻሊዱን። ወኢዝ አኸዝና ሚሳቀ በኒ እስራኤል የእስራኤል ልጆችን ቃል ኪዳን ከባድ ቃል ኪዳን ያዝንበትንም አስታውስ። الميثاق العهد المؤكد باليمين. لا تعبدون إلا الله አላህን እንጂ ሌላ እንዳታመልኩ ብዬ። لا تعبدون አታምልኩ ነው ወይስ አታመልኩም? لا تعبدون لا تعبدوا ቢሆን አታምልኩ ይሆን ነበር፣ ነህይ ነበር። ግን እዚህ لا تعبدون ነው። አታመልኩም እናንተ አልናቸው። አታመልኩም ማለት አይገባችሁም፣ እናንተ እኮ ይሄን አታደርጉም። አታድርጉ ከማለት የበለጠ ነው። ይሄን አታደርጉም ከእናንተ የምናየውቀው እኛ የሚገባን አታመልኩም ነው የሚባል ቦታ ላይ ሲያመልኩ ከተገኙ የመጨረሻ ውድቀት ነው። እናንተ የዚያ ትልቅ ሰው ልጆች በኒ እስራኤሎች ይሄንማ አታደርጉትም። አታድርጉት ከማለት የበለጠ ወቀሳ አይደል? እየሰሩት የሆነ ሸህ ልጆች ሌቦች ሆነው ብታገኛቸው የሸሆች ልጆች ይሄን አታደርጉትም ስትላቸው ምን ማለት ነው? አታድርጉ ከማለት የበለጠ ወቀሳ ነው። ይሄ ሰውዬ አባታቸው ከሸኾች ሸኽ ነው አይደል? እስራኤል ማለት ማን ነው? ምን ነው? ያዕቆብ። ያዕቆብ እንግዲህ ማዕዲኑል በሸር ሲቆጠር ነቢ አለይሂ ሰላቱ ወሰላም ያ ሰላም ምርጥ ሰዎች ከልጅ እስከ ልጅ እስከ አያት እስከ አባት እስከ አያት ትፈልጋላችሁ ብለው የቆጠሯቸው እነሱን ነው። የእነሱ ልጆች ደግሞ ማዕዲኑ ሸር ሆኑ። ወኢዝ አኸዝና ሚሳቀ በኒ እስራኤል የእስራኤልን ልጆች ቃል ኪዳን ከባድ ቃል ኪዳን ያዝንበትን ቀን አስታውስ። ምን ብለን? ላ ተዕቡዱነ ኢላላህ ከአላህ በስተቀር ማንንም አታመልኩም። ኸበሩም ቢማዕና አልኢንሻእ ነው አሉ። ኸበር ቢማዕና አልኢንሻእ ነው፣ ቢማዕና ላ ተዕቡዱ እነሱማ እያመለኩ ነው። ከአላህ ሌላ ያለ አታምልኩ ባካችሁ፣ ነውር ነው። ከነብይ ልጅነት ተወርውራችሁ ወደ ጣዖት አምላኪነት እንዴት ትመጣላችሁ ለማለት ነው። ወቢልዋሊደይኒ ኢሕሳና በወላጆቻችሁም መልካም እንድትውሉ ያዛችኋል አላህ። ወየእሙሩኩም ቢልዋሊደይኒ ኢሕሳና ወዚል ቁርባ በዝምድና ባለቤትም በአረቦች ዘመዶቻችሁ ናቸው። አረቦች የወንድማማች ልጆች አይደሉ? ከላይ ሲቆጠር እኮ ያውም የትልቅ ወንድም ልጆች የአጎት ልጆች ናቸው፣ አጎታሞች ናቸው። እስማኤልና ኢስሐቅ። እስማኤል አቡ መን? አቡ العرب ወኢስሐቅ አቡ በኒ እስራኤል። ስለዚህ ዚል ቁርባ የዝምድና ባለቤትነቱንም አትርሱ ነው። ዘመዶች ናችሁ እኮ። ዚል ቁርባ ቤትም ሀገር ያለውም ዘመድ ዘመድ ነው። ወልየታማ አባት የሌላቸውን ልጆችም ኢሕሳን ዋሉላቸው ብለን ጠንካራ ቃል ኪዳን ያስያዝንባቸውን አስታውስ። የቲም ማለት አባት የሌለው ነው። አባት የሌለው ለአቅመ አዳም ለአቅመ ሔዋን ያልደረሰ እናቱ የሞተችበት የቲም ይባላል አይባልም። የዘንድሮ እናቶች መቼም እንግዲህ ሊተኩ ይችሉ ይሆናል። ከአንዳንድ አባቶች ሻል የሚሉ አሁን ሰርታ የምታበላ የምታሳድግ እናት እያለች እሱ ቁጭ ብሎ ከሷ ይጠብቅ የነበረ አባት ቁጭ ብሎ እሷ ብትሞት ማን ነው ሞት የሚባለው?
ቁጭ አለ።
እና
አሁን ይህ ጉዳይ ልጄ ቁጭ አለ ብሎ እሷ የሚተዳደር አለ።
አረ ደግሞ የቲም ማለት አሉ ሌሎቹ ደግሞ ዑለማዎች የቲም ማለት እናንተ የምትሉት አሁን በትክክል አባቱ የሞተበት አባት እናቱ የሞተበት ዘመድ ያጣ መስሏችሁ ነው። ኑረው እንደሌሉ የሆኑ ዘመዶች ያሉት ናቸው የቲሞች ማለት አሉ። አባቱ የሞተበትማ አጎቶቹ ኧረ ይሄ ልጅ እኮ አባቱ ሙቶ ብለው በየአጋጣሚው ሊጠይቁት ይችላሉ። አባትየው ግን አለ፣ ሩህ አልወጣም። ተኝቶ ታሞ እኮ አይደለም ደግሞ ይንቀሳቀሳል ማርቸዲስ ይዞ። ليس اليتيم من انتهى أبواه من هم الحياة وخلفاه ذليلا بل اليتيم من تلقى له أما تخلت أو أبا مشغولا. يتيم مالت ليس اليتيم من انتهى أبواه من هم الحياة ከዚች ዓለም ጭንቀት ኑሮ አባት እናቱ የተላቀቁት የሞቱት አይደለም የቲም ማለት። እነሱ ትተውት ወኸለፋሁ ዘሊላ ጓደኞቹ ጋር የተዋረደ የተናቀ ይሄ አባት የሌለው ልብስ የሚያለብሰው የሚያበላው የሚያጠጣው የሚያጥበው እናት የሌለው ተብሎ የተዋረደው ልጅ አይደለም እውነተኛው የቲም አሉ። በሊል የቲሙ የቲም ማለትማ መን ተልቃ ለሁ ኡመን ተኸለት ችላ ያለች እናት፣ ዞር ብላ ማታይ እናት፣ ለሞግዚት ጥላ ላሳዳጊ ጥላ ለእናት ወርውራ ሻንጣው ጋር የሚላከው ማለት ነው። ኡመን ተኸለተሽ አው አበን መሽጉላ ወይ አባቱ አለ መኖሩን የሚገባው ተኝተው ነው የሚወጣው ተኝተው ነው። በረዘይድ ቀን ነው የሚገናኙት። ያውም አደራ ተብሎ ተነግሮት ጠረጴዛው ላይ እንትኑ ተቀምጦለት ጥሪው ተቀምጦለት የልጅህ የልደት ቀን ነው አዳራሹ ተነግሮት አዳራሽ ላይ ሄዶ የሚጠብቅ እነዚህ ሙተዋል እንዳይባል አሉ አሉ እንዳይባሉ ደግሞ የሉም። አልሙሂም አሁን የቲም ማለት እኛ መሰረታዊ ጥያቄ ነው። እነዚህ ቀብጠው ነው፣ እነዚህ የሚኮረኩማቸው አተው ነው እንጂ አንዳንድ ትምህርት ቤቶች እኮ ስርዓት አስያዙት። እኛ ጋር አዲስ አበባ አባት አለ ይመዘግባሉ ፎርሙላ፣ ያው በቃ ከዕለታት አንድ ቀን ብቻ በጠራራ ፀሐይ አባትህን ጥራ ይላሉ። አባት አይመቸውም። አይ በቃ እሺ ነገ እንዳትመጣ ይቀራል ልጁ ሁለት ቀን ሶስት ቀን ሲቀር ማሰናበቻ ወረቀት ይልኩለታል። እየፎገላ ይሄዳል። ምን ሆነ ለምን ስንጠራ አልመጣህም? እኔማ እናንተ ጋር አስቀምጬ አንተ ለአንድ ቀን መምጣት አቃተህ። አንተን ልጅ ታዲያ ስንት ጊዜ እንችለዋለን እኛ? ምን አደረገ? ይሄ ወንበር ከሰበረ፣ ይሄ ልጅ መታ፣ እንዲህ ረበሽ፣ የዚህ አስተማሪ ጋር ተጣላ፣ ለማን እንንገር? ሄደህ ቻለው ወስደህ ልጅ ነው። አንዳንድ ጊዜ ማህበረሰቡም ይሄ እንትኖችም ቆጣይ ብለው ኮስተር ብለው ሊያስመጡት የሚችሉበት አለ። ግን የቲም እውነትማ ቁርአን የቲም የሚለው እስላም የቲም የሚለው አባት የት ይገኛል? ምንም ቢሆን መኪና ቢገጨው መጥቶ የሚያነሳው አይደለም። አባቱ ሙቷል በትክክል የለማ። ወዚል ቁርባ ወልየታማ የቲሞች ችግር የችግር ችግር ነው። የቲምነትን ተጠቅሞ የእስላምን እምነት የሚያደፈርሱ ኃይላት በጣም ነው የተሳካላቸው። ሙስሊሙ ስለ የቲሞቹ አይደለም ስለ ራሱ ልጆች እየተጨነቀ አይደለም። አባት ያላቸው ልጆች እንኳን አልዳኑም፣ እንኳንስ አባት የሌላቸው። ካፊሩ ደግሞ ያክፍሮት ተልኮ ይዞ የሚንቀሳቀሰው ደግሞ እንኳን አባቶቻቸው የሞቱባቸው እናቶቻቸው የሞቱባቸውን የHIV ተጎጂ ሆነው የተኙትን አይደለም የሀብታም ልጆችን ወስደው እያከፈሉ ነው ያሉት። ለምን ትምህርት ቤት አበባ ምናምን ምናምን አስመስለው ቀለም ቀብተው መዋለ ህፃናት ምናምን ሲከፍቱለት ልጆችን አምጥቶ እዚያ ይሰጥና ህፃናትን ጥሏቸው ይሄዳል። እያስቀደሱ ልጆቻቸውን እያስተማሩ ይለኩላቸዋል። ማታ መጥተው ኢየሱስ ጌታ ነው ትላለች። وإذا أخذنا ميثاق بني إسرائيل لا تعبدون إلا الله وبالوالدين إحسانا وذي القربى واليتامى والمساكين بدهوችንም መልካም ዋሉላቸው ብለን ጠንካራ ቃል ኪዳን ያዝንበትን አስታውስ። وقولوا للناس حسنا ለሰው ልጆች በጠቅላላ ለሰው ዘሮች በጠቅላላ ጥሩ በሉ፣ ጥሩ ተናገሩ፣ መጥፎ እንዳይወጣችሁ ብለንም ቃል ኪዳን ጠንካራ ቃል ኪዳን ይዘንባቸው ነበር። قولوا للناس حسنا ሰው የሚያስከፋ ነገር አትናገሩ፣ አይውጣችሁ። ነብዩ عليه الصلاة والسلام من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። በአላህ የሚያምን ሙቶ መነሳት አለብኝ የሚል የምናገረው ሁሉ ሂሳብ ውስጥ ይቀርባል ብሎ የሚፈራ ሰው ከተናገረ ጥሩ ይናገር፣ አለበለዚያ ዝም ይበል። ወቁሉ ሊናስ ሑስና ለሰው ይሄ ነው የሰው ልጆች መባዲ መሆን የሚገባው። ሁል ጊዜ ህይወታችን ጥሩ መናገርን ባህሪያችን እናርገው። መጥፎ መናገር እንኳን ተናግረህ አይደለም ሰዎች በአመለካከትህ እየተረዱብህ ነው። ዛሬ አስተያየታችን እንኳን ሰውን የሚያስከፋ ነገር ሊሆን አይገባም። ወይሉል ሊኩሊ ሁመዘቲን ሉመዛ በማየት እኮ ነው አሽሙሩ። አስተያየቱ ከጠመደው በክፉ አይኑ አይቶኛል ይላል።
ያ በክፉ አይኑ ሲያየኝ አይቼዋለሁ ይላል። ወአቂሙ الصلاة ወአቱ الزكاة ሶላትን በአግባቡ ደንቡን ስርዓቱን ጠብቃችሁ ስገዱ፣ ዘካም ስጡ ብለን ቃል ኪዳን ያዝንባቸው። እንግዲህ ሶላትም ዘካም በቀድሞ ህዝቦች ዘንድ ነበረ። ثم توليتم إلا قليلا منكم ከዛ በኋላ አያቶቻችሁ አንድ ትንሽ ሲቀሩ ሌሎቹ በሙሉ እምቢ አሉ፣ ጀርባቸውን ሰጡት ይህን ትእዛዝ። ወአንቱም ሙዕሪዱን እናንተ ጀርባችሁን የሰጣችሁ ሁናችሁ። ወኢዛ አኸዝና ሚሳቀኩም ቃል ኪዳን የያዝንባችሁንም አስታውሱ። ላ ተስፊኩነ ዲማአኩም ወላ ትኽሪጁነ አንፉሰኩም ሚን ዲያሪኩም እናንተ ደማችሁን አታፈሱም፣ ራሳችሁንም ከየቀየዎቻችሁ አታወጡም። ثم أقررتم وأنتم تشهدون ከዚያ አመናችሁ እናንተ እየመሰከራችሁ ይሄ ትክክለኛ ለመሆኑ። ثم أنتم ከዚያ እናንተ ናችሁ ሃኡላ እኛ ናችሁ ተቅቱሉን አንፉሰኩም ራሳችሁን የምትገሉ ወንድሞቻችሁን የምታርዱ፣ ወቱኽሪጁነ ፈሪቀን ሚንኩም ሚን ዲያሪሂም ከመካከላችሁ የተወሰኑትን ከየቀየዎች የምታባረሩ፣ ተዛሃሩን عليهم بالإثم والعدوان በእነሱ ላይ ወንጀልን በመፈጸምና ድንበር በማለፍ እየተባበራችሁ፣ ተዛሃሩን የተዛሃሩን ማለት ነው። ተዛሃሩን ቢታኢን ዋሂዳ ወማዕናሁ ተተዓወኑን እየተባበራችሁ በወንጀል ላይ። ወኢያቱኩም ኡሳራ ተማርከው ደግሞ ቢመጡ ቱፋዱሁም ፊዳ ከፍላችሁ ታወጧቸዋላችሁ። ወሆ ሙሐረሙን عليكم إخراجهم ፊዳ ከፍሎ ማውጣት በእናንተ ላይ ሐራም ሆኖባችሁ እያለ ፊዳ ከፍላችሁ ሐራም ታወጣላችሁ። እነሱን ደግሞ ከሌላ አካል ጋር ተረዳርታችሁ ማባረር ሐራም ሆኖ እያለ እናንተ ታደርጉታላችሁ። አታርጉ የተባላችሁትን ታረጋላችሁ፣ አድርጉ የተባላችሁትን አታደርጉም። ከተማረኩ ገንዘብ ከፍሎ ማውጣት ክልክል ነው በእናንተ ላይ። ይሄንን ግን እናንተ ታደርጋላችሁ። ወንድሞቻችሁን ደግሞ ከሌላ አካል ጋር ተባብራችሁ ታባራላችሁ። ሌላ ጋር ተባብራችሁ ወንድሞቻችሁን አትጉዱ ብለናችሁ ነበር። አፈቱእሚኑነ ቢበዕድ الكتاب ወተክፍሩነ ቢበዕድ በመጽሐፉ በግማሹ አምናችሁ በግማሹ ትክዳላችሁን? فما جزاء من يفعل ذلك منكم إلا خزي في الحياة الدنيا ويوم القيامة يردون إلى أشد العذاب. فما جزاء من يفعل منكم ذلك منكم إلا خزي في الحياة الدنيا. ይህንን ከእናንተ መካከል ይህንን አስጸያፊ ተግባር የሚፈጽም ሰው ክፍያው አይደለም በዚች ዓለም ላይ መዋረድ እንጂ ኢላ ኺዝዩን في الحياة الدنيا ويوم القيامة የቂያማ ዕለት ደግሞ يردون إلى أشد العذاب ወደ መጥፎው ወደ ከባዱ ቅጣት ይመለሳሉ። ወመላህ አላህ አይደለም ቢጋፊልን عما تعملون ከምታደርጉት ነገር ሁሉ የሚዘነጋ እንዳይመስላችሁ። የምታደርጉት ነገር በሙሉ አላህ ዘንዳ የታወቀ ነው። ኡላኢከ الذين اشتروا الحياة الدنيا بالآخرة ይህንን መጥፎ ተግባር የሚፈጽሙ ሰዎች እኮ እኒያ ናቸው የዚችን ዓለም ዱንያ በአኼራ የገዙ፣ አኼራን ሽጠው ዱንያቸውን የዚችን ዓለም ምቾት አኼራን በማጥፋት የገዙ ናቸው። فلا يخفف عنهم العذاب ولا هم ينصرون ከነሱ ቅጣት የሚባል ነገር ምንም አይቀነስላቸውም፣ አይቀልላቸውም፣ ማንም አይረዳቸውም አለ። ما زال السياق الكريم في تذكير اليهود بما كان لأسلافهم من خير وغيره. ከእናንተ በፊት ለአይሁዶች ነው አያቶቻችሁና ቅድመ አባቶቻችሁ ቅድመ ሰዎቻችሁ ዘሮቻችሁ የነበራቸው ኸይርም ሸርም ምን ይመስል እንደነበረ ተመልከቱት ነው የሚለው አላህ። ፈቀድ ዘከረሁ في الآية 83ኛው አንቀጽን ካያችሁት ተውራትና ኢንጂል ላይ የያዘባቸውን ቃል ኪዳን ነው የሚነግረው። ምን ያረጉ? على أن يعبدوا الله وحده ولا يشركوا في عبادته سواه፣ አንደኛው በአላህ ማጋራት እንደሌለባቸው፣ وأن يحسنوا للوالدين ولذي القربى واليتامى والمساكين፣ ለወላጆች፣ ለዘመዶች፣ ለዘመድ አዝማድ እንዲሁም ለየቲሞች፣ ለችግረኞች። የቲሞችን ከችግረኞች ውጭ ለምን አወጣ? በመሳኪን ውስጥ አይጠቃለሉም እንዴ የቲሞቹ? ለምን እኮ ሀብታሞች የሚረዱ የቲሙ ነው። አንድ ሀብታም ይሞታል፣ እቅፍ ሙሉ ብር ጥሎለት አባቱ ሞቷል። ታዲያ በድሃዎች ከሆነ ችግረኞችን የቲሞች ለማለት ከሆነ ይጠቃለሉ ነበር ማለት ነው። እዛ ምን ማለት ነው ይላል መሰላችሁ? የቲም ሀብታምም ቢሆን ይረዳ ማለቱ ነው። እንዴት ነው የሚረዳው? ብዙ ሰው እርዳታን የሚያስበው ገንዘብ ከመስጠት ጋር ነው። አይደለም እኮ። የቲም ገንዘብ ወሂል ሁነህ እንዲሰራ፣ የቲም ገንዘብ እንዳይበላበት፣ የቲም ነገሮች እንዳይበላሹበት እኮ መጠበቅ፣ ማንም እንዳያስፈራራቸው፣ ማንም እንዳያታላቸው፣ ማንም እንዳይኮራባቸው እነሱን መንከባከብ ግዴታ መሆኑን ለማመልከት ነው ይላል። የቲም ከሆነ ሀብታም ደሃ አይባልም። የቲም ሀብታም የቲም ይረዳል። ግን ገንዘብ ካልቸገረው ገንዘብ አትረዳው። እኔ የፈለኩት አለች አንድ ሴትዮ፣ የኢድ ቀን ከቤት ውስጥ መጥቶ ብቻ በመኪናቸው ይዟቸው ወደ መስጂድ ይዞልኝ ወደ ሶላት መስገጃ አባታቸው ይወስዳቸው እንደነበረ ይዞልኝ የሚሄድ ሰው ነው የምፈልገው አለች። በእነሱ መኪና፣ በሌላ መኪና ቢወስዳቸው እንኳን ደስ አይላቸው። የአባታቸው መኪና አለ፣ ቤት ቆሞ ነው ያለው፣ ልጆች አልደረሱም ገና ናቸው። እነሱም ብቻ ጋላችሁን ታጠቡ ምናምን ምናምን ብሎ በመኪና ይዞ ያ በሱ መኪና እየጨፈሩ ደርሰው እንዲመለሱ ችግር ነው። ለየቲሞችም ለድሆችም ለወላጆችም ለዘመድ አዝማድም መልካም ዋሉ ብዬ ቃል ኪዳን ይዤ ነበረ በኒ እስራኤሎች ላይ። ለሰው ዘር በጠቅላላ ጥሩ ተናገሩ። አሕሲኑ ሊልዋሊደይን ወሊዚል ቁርባ ወልየታማ ወልመሳኪን ብቻ ሳይሆን ወቁሉ ሊናስ ሑስና፣ ለሰው ልጆች በጠቅላላ ጥሩ ሁኑ ብያለሁኝ። እንዴት ነው ባትሰጡ እንኳን ከፍትፍቱ ፊቱ የምትናገሩ ጥሩ ይሁን ብሎ ይናቸዋል። የሰው ዘር በጠቅላላ ጥሩ እንዲናገር ነው የታዘዘው። ይሄ ምላስ የሚያመጣው ያ አላህ። ነብይ عليه الصلاة والسلام المسلم من سلم المسلمون من لسانه ويده፣ ሙስሊም ማለት ከምላሱና ከእጁ መርዞች ሰው ነፃ የሆነለት ሰው ነው ሙስሊም ማለት። በጣም በጣም አደገኛው በጣም ከፍተኛው የሰው ልጅ እሱንም የሚጎዳው ሌላውንም አካል የሚጎዳው ምላሱ ነው። ደፍሮማ የሚማታ ያ እንግዲህ ዋጋውንም ሊያገኝ ይችላል። ይሄ የሚናገረው ግን ፊት ለፊት ካልተናገረ ዞር ብሎ ይናገር። ያንን ተንኮስ ያንን ምናምን በቃ በተለይ ስራ ካጣ ጉድ ነው።
ለምሳሌ ያንን የቲም ያለ ገንዘቡ እስከሚያድግ ነው መቀመጥ ነው ወላ የሚበላው ለምሳሌ አንድ እናቱ ወደ ሌላ ሰው ገባች። ልጁ የአባቱ ገንዘብ ወሰደ። ይህን ገንዘቡ በሰው እጅ ማስቀመጥ እስከሚያድግ ነው መስጠት
የሱ ወልይ الامር የሆኑ ሰዎች የሱ ቤተሰቦች የሆኑ ሰዎች ይዘው ከቻሉ እየነገዱለት እያራቡለት እየሰሩለት፣ አለበለዚያ በአማና ጠብቀው ሊያቆዩት ይገባቸዋል።
እስከሚያድግ ማለት እስከሚያድግ ማለት።
አዎ
وإن يأتوكم أسارى تفادوهم وهو محرم عليكم إخراجهم
ወነደደ ቢሰኒዕህም አህዳቸውን የማፍረሳቸውን ነገር ሲነግረን አሁን አንተ ያልከው ነው። እስራኤሊ እስራኤሊን እስራኤሊ መግደል የለበትም፣ ከግቢ ማባረርም የለበትም ተብሎ ቃል ተይዞባቸዋል። ወኢዛ ወቀዐ ፊል አስር ከተማረከ ደግሞ ወጀበ ፊካኩሁ ቢኩል ወሲለቲን ወላ ይሽተርኩሁ አሲረን ቢሓሊን። እናንተ በዘመዳችሁ ተማርኮ ካያችሁ ሌላው ቀርቶ የለበሳችሁትን ልብስ ቢሆን አውልቃችሁ ሰጥታችሁ አስለቅቁ ነው የተባሉት። ግን ይችን ይችን ያደርጋሉ፣ ማንም አይደፍረንም በሚል ሄደው ተማሙተው ያመጣሉ። በበኩላቸው ግን ያባርራሉ። አቱሚኑነ ቢባዕድ ወተክፍሩነ ቢባዕድ ማለት እሱ ነው። ጀዛከላሁ ኸይር።